ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
أما بعد، فاتقوا الله تعالى أيها المسلمون، واعلموا أنكم غدا موقوفون بين يدي رب العالمين، وعن أعمالكم مسؤولون، وعلى تفريطكم نادمون، وسيعلم الذين ظلموا أي منقلب ينقلبون። የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ነገ እርቃናችሁን አላህ ፊት ተባረከ ወተዓላ እንደምትቆሙ፣ ስለሰራችሁት ሥራ በሙሉ እንደምትጠየቁ፣ ባጠፋችሁት ጥፋትም እንደምትጸጸቱ ጠንቅቃችሁ እወቁ። አላህ ተባረከ ወተዓላ ወደዚህ ምድር ያመጣን ለትልቅ ዓላማና ቁም ነገር ነው። ይሄን ዓላማ አውቆ የኖረ፣ ዓላማውን ከግብ ለማድረስ የጣረ ነገ አላህ ፊት በሚቆምበት ጊዜ ደስተኛ ይሆናል። ወደ ዱንያ የመጣበትን ዓላማ የዘነጋ ነገ አላህ ፊት ሲቆም ይጸጸታል፣ ይዋረዳል። የሰው ልጆች በአግባቡ ከተጠቀሙት አጅር የሚያገኙበት፣ ያለ አግባብ ከተጠቀሙት ደግሞ ከአላህ ከሚያጣላቸው ነገሮች መሃል አንዱ ስልክ ነው፣ ሞባይል ነው። ዲን አልኢስላም ሙሉ የሆነ ዲን ስለ ሁሉም ነገር ሁሉንም ነገር አስተምሮናል። ስልክ የአላህ ተባረከ ወተዓላ ጸጋ ነው። የተለያዩ እስላማዊ እውቀቶችን በምንሰራው ስራ ዙሪያ አስፈላጊ መረጃዎችን ልናገኝበት እንችላለን። ዝምድናን ልንቀጥልበት እንችላለን። በአግባቡ ካልተጠቀምነው ግን ከአላህ ተባረከ ወተዓላ ሊያጣላን፣ ለተለያዩ ወንጀሎች ሊዳርገን፣ አኼራን ሊያስረሳን ይችላል። ስልክን በአግባቡ ተጠቅመናል፣ ከመዘዙ ድነናል። የስልክ አጠቃቀማችንም ጭምር ቢሆን እስላማዊ ነው ማለት የምንችለው አደቡን ስናውቅን፣ ዓላማውን ስንረዳን። ስልክ ስንጠቀም አላህን ልንፈራ ይገባናል። ማንኛውም ነገር ስናደርግ የመጀመሪያ ስርዓቱ አደቡ ተቅወላህ። አላህን የምንፈራው ሶላት ስንሰግድ ብቻ አይደለም። ረመዳን ላይ ምግብ ከመብላት በመታቀብ ብቻ አይደለም። በሁሉም ነገር ላይ ተቅዋ አለ፣ የአላህ ፍራቻ አለ። በሁሉም ቦታ በሁሉም ነገር ላይ አላህን ከፈራን ሌሎች ስህተቶችን እንዳንፈጽም አላህ ይጠብቀናል፣ ይመራናል መንገዱ። በሁሉም ነገር አላህን ማንፈራ ከሆነ ነው ከመስመር ምንወጣው፣ ራሳችንም ሌሎችንም የምንጎዳው። ስለዚህ በመጀመሪያ ደረጃ ስልክ አጠቃቀማችን ላይ፣ ከስልክ ጋር ተያይዘው ያሉ አገልግሎቶችን አጠቃቀማችን ላይ አላህ ያየኛል፣ አላህ ይሰማኛል፣ አላህ ይጠይቀኛል ልንል ልንፈራው ልናከብረው ይገባናል። ሌላው ስልክ ከመደወላችን በፊት ልንጠብቃቸው ከሚገቡ አደቦች አንዱ ጊዜ መምረጥ ነው። እጃችን ላይ ቢሮአችን ላይ ስልክ ስላለ ብቻ አንስቶ መደወል አግባብ አይደለም። ከስልክ አጠቃቀም ስህተት ምንድነው? አንዱ ምንደውልበትን ሰዓት ቀድመን በማረጋገጥ ነው። የሶላት ሰዓት ሊሆን ይችላል። ያለህ ጓደኛ ያንተን አቋም የሚያውቅ ከሆነ ሙስሊምም ይሁን ሌላ እምነት ተከታይ በዚህ ሰዓት እሱ ሶላት ላይ ነው፣ መስጅድ ላይ ነው፣ ልደውል አይገባም ይላል። አንተ ይሄን የምታውቅና የምታከብር ከሆነ ሰዎች የሚተኙበት የሚያርፉበት ሰዓት ሊሆን ይችላል። በሁለተኛ ደረጃ የምንደውልበትን ቦታ መምረጥም ጭምር ያስፈልጋል። መስጂድ ውስጥ ሆነው ድምፃቸውን ጮክ አድርገው ሰዎች እየሰገዱ እየቀሩ ስልክ ደውለው የሚያወሩ ሰዎች፣ ተደውሎላቸው አወል ሶፍ ቁጭ ብለው ሁለተኛ ሶፍ ቁጭ ብለው ያወሩ መስጂዱን ሙሉ የሚረብሹ፣ የሚማሩ የሚያስተምሩ ሰዎችን የሚረብሹ ሰዎች፣ የታመመ ሰው አጠገብ ቁጭ ብለው ድምፃቸውን ጮክ አድርገው የሚያወሩ፣ የሚስቁ፣ የሚከራከሩ አሉ። ወላጆች በዕድሜ የሚበልጡን ሰዎችን ልናከብር ይገባናል። ለወላጆች ሊደረግ ከሚገባው የክብር አይነት አንዱ አጠገባቸው ሆኖ ጮክ ብሎ አለማውራት፣ እነሱ የሚረብሽ እነሱን ስጋት ውስጥ የሚከት ንግግር ከመናገር መታቀብ። ሽንት ቤት ውስጥ ሆነው የሚያወሩ ሰዎችም አሉ። ሲደወልላቸው መጸዳጃ ቤት ውስጥ ሆነው ስልክም ያነሷሉ።
ሰላሙ ዓለይኩም ሲባሉ ሁሉ ወዓለይኩም ሰላም የሚሉ ሰዎች። የመጸዳጃ ቤት አደብና ስነ ስርዓት ላይ እንደሚታወቀው ሽንት ቤት ውስጥ ማውራት አይቻልም። በተለይ የአላህን ስም መጥራት ሐራም ነው፣ ከባድ ወንጀል ነው። የሚደውሉት ሰዎች እድሜ ሊጨምሩልህ አይደለም፣ ጀነት ልትገባ ነው ሊሉህ አይደለም። የሚያወሩት ስለ ዱንያ ነው። የትኛውም ጉዳይ ይደረስበታል። መጸዳጃ ቤት ላይ ሆኖ ማውራት አደብ ስነ ስርዓት አይደለም። የተኛ ሰው አጠገብ ሆኖ፣ የታመመ ጠጥታ የሚፈልግ ሰው አጠገብ ሆኖ ጮክ ብሎ ማውራት፣ ስልክ ደጋግሞ ማስጮህ አደብና ስነ ስርዓት አይደለም። ከሁሉም በላይ የአላህ ቤት ላይ መስጂድ ላይ ሆኖ መደወል፣ ጥሪ መቀበል አደብና ስነ ስርዓት አይደለም። ወሀከዛ ከስልክ አደቦች ሌላኛው እስላማዊ ሰላምታን ማቅረብ። ማንኛውም ሰው ስልክ ሲደውል ስልክ እንደተነሳለት ቀድሞ አሰላሙ አለይኩም ማለት አለበት። ስልክ የሚመልሰውም አካል የደወለውን ሰው ማንነት እስካወቀ ድረስ አሰላሙ አለይኩም ብሎ ቢጀምር በላጭ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከሰላምታ በፊት ቀድሞ የተናገረን ሰው መልስ አትስጡ ብላ፣ እንዴት ነህ የት ነህ ከማለት በፊት ቀድሞ አሰላሙ አለይኩም ወረሕመቱላህ ሊል፣ እኛም ስናነሳ የምናውቀው ሰው ሲሆን ቀድመን አሰላሙ አለይኩም ልንል ይገባናል። አደባችን፣ ስርዓታችን፣ የማንነታችን፣ የአስተዳደጋችን፣ የዲናችን መገለጫ ነው። ወከዛሊክ ስልክ በምናወራበት ጊዜ፣ ሰው በሚደውልበት ጊዜ መልካም ንግግር መናገርን ልንዘነጋ አይገባም። በተሳሳተ ጥሪ ምክንያት ቀኑን ሙሉ ተበጥብጦ የሚውል ሰው ይኖራል። ተሳስቶ የደወለን ሰው በጥሩ አንደበት በስርዓት በአደብ ተሳስተሃል ማለት አስፈላጊ ነው፣ ሐቅ ነው፣ ግዴታ ነው። ሁሉም ሰው ይሳሳል። ምናልባት የያዙት ስልክ ቁጥር ከዚህ በፊት ሌላ ሰው የሚጠቀመው ሆኖ እንደ አዲስ አውጥተኸው ሊሆን ይችላል። ድሮ ይጠቀመው የነበረ ደንበኛ ዘመዶቹ፣ ቤተሰቦቹ ሊደውሉ ይችላሉ። ስለዚህ ደጋግመው ሊጠይቁ ይችላሉ። ረስቶት ነው ወይ አንተ ጋር አስቀምጦት ነው ወይ ሊሉ ይችላል። እስኪገባው ድረስ በትህትና አይ አይደለም፣ አዲስ ከሆነ ገዝቼው ነው በቅርብ ጊዜ፣ ተቀያይረህ ከሆነ ቀይረን ነው ልትል ይገባሃል። የደወለው የምታውቀውም ይሁን ማታውቅ፣ ሙስሊምም ይሁን ሌላ እምነት ተከታይ ወቁሉ ሊናሲ ሁስነን ተብሏል። ለሰው ልጆች በሙሉ መልካምን ተናገሩ ተብለናል። ከመደወለ በፊት አታይም እንዴ፣ አይን የለህም እንዴ፣ አታስብም እንዴ ያሉ የሚሳደቡ አሉ። የራሳቸው ላይ የሚደርስ ከመሆኑ ጋር ይሄ አይነቱ ስህተትና ችግር አንድ ቁጥር በመሳሳት ወደፊት ወደኋላ በማድረግ ሁላችንም ልንነሳሳት እንችላለን። ተሳስቶ ወደኛ የደወለን ሰው በአደብ በስርዓት ልናናግር፣ መልካም ቃል ልንናገር፣ ክፉ ቃል ከመናገር ልንጠነቀቅ ይገባናል። ሙስሊም ተሳዳቢ ተራጋሚ አይደለም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይህ አይነቱ ስህተትም እንዳይፈጠር ከመደወላችን በፊት የምንደወልበትን ስልክ ቁጥር የምንደውልለትን ሰው ስም ልናረጋግጥ ይገባናል። እኛን እየጠበቀ እስከ ሌሊቱ 5 ሰዓት፣ 4 ሰዓት ተኩል፣ 6 ሰዓትም ሊቆይ የሚችል ሰው ሊኖር ይችላል። እሱ ጋር ለመደወል ባነሳነው ስልክ ሌላ የተኛ ሰው ጋር ደውለን እንረብሽ። እንደዚሁ ደግሞ የአኽላቅ ችግር ያለበት ሰው ጋር ደውለን ትርፍ ቃል ሰምተን ከመሰዳደብ፣ ከመረበሽ፣ ከመረበሽ ከመደወል አደብ አንዱ አስቀድሞ የሚደውሉበትን ስልክ ትክክለኝነት ማረጋገጥ ነው። ወከዛሊክ ሰዎች ደውለው እያወሩ መስመር ላይ ሌላ ሰው ሊገባ ይችላል። የቀጠሩት ሰው መስመር ላይ ደጋግሞ እየደወለ ሌላን ሰው እያወሩ ረዥም ሰዓት ባለ ጉዳይ መስመር ላይ እንዲቆይ ማድረግ አደብ አይደለም፣ እንደ እስላም እንደ ሐቅ። ወላጆች ደጋግመው እየደወሉ፣ ባል ሚስቱ ጋር ደጋግሞ እየደወለ፣ ሚስት ባሏ ጋር ደጋግማ እየደወለች ለሓጃ ሐኪም ቤት ሄዳ የሆነ ቦታ ቀጥረው 10 ደቂቃ 20 ደቂቃ የቀጠሩትን ሰው ትተው የሚያወሩ ሰዎች አሉ። ሸሪዓችን فأعط كل ذي حق حقه ብላ ሐቅ ላለው ሁሉ ሐቁን ስጥ ብላ። ምድር ላይ ከማንም በላይ ካሉ ሰዎች ትልቅ ሐቅ ያለው ወላጆች ናቸው። ሚስት የባሏ ሐቅ ነው ያለበት። ከሌላ ሰው ጋር የወራን ወላጆች ቢደውሉ ይቅርታ እንዴ እናቴ ደውላለች አባቴ ደውለዋል ብለን አቁመን ለእነሱ መልስ መስጠት አለብን። በስልክ መደወል በድምፅ በአፍ እንደ መጥራት ነው። ልጄ ሆይ እፈልግሃለሁ የት ነህ እያሉ ነው ስልክ ሲደውሉ ወላጆችና ከወላጆች ሊቀደም የሚገባው ማንም የለም። እናቴ ደወለች አቁማ እንዴ እመለሳለሁ ብሎ መልስ መስጠት ነው። ወከዛሊክ ሚስትም ከወላጆች ቀጥሎ በርካታ የፍቅህ ሊቃውንት ዘንድ ከወላጆችም በፊት ያለባት ትልቅ ሐቅ የባሏ ሐቅ ነው። ባሏ ደጋግሞ እየደወለ ከሌላ ሰው ጋር ልታወራ አይገባም። ወከዛሊክ ስልክ በሚያወሩበት ጊዜ የመስማት ችግር ያለበት ሰው ሊኖር ይችላል። ለሱ የሚያስፈልገውን ያክል ድምፅ ከፍ ማድረግ፣ በተፈጥሮ ድምፁ ጮክ ያለ የሚረብሽ ሰው ሊኖር ይችላል። ድምፅን ዝቅ ማድረግ ይገባል። የሚያናግሩት ሰው የመስማት ችግር ያለበት ሆኖ አሊያ ደግሞ ሌሎች የጤና ችግሮች ያሉበት ሆኖ እሱም በሚያስቸግር ቦታ ላይ ሆኖ፣ ወፍጮ ቤት ላይ ሆኖ፣ ረብሻ የሚበዛበት፣ የመኪና የሰው ጩኸት የሚበዛበት ቦታ ላይ ሆኖ መደወልም አደብ አይደለም። ማንኛውም ሰውን የሚያስቸግር፣ ሰውን የሚረብሽን የሚጎዳን ነገር ማድረግ ሸሪዓችን ከልክሏል። ጥብቅ ጉዳይ ሊሆን ይችላል። ቆመው የሚደውሉበት ቦታ ማያሰማ አሊያ ደግሞ የተደወለለት ሰው የመስማት ችግር ያለበት አሊያ ደግሞ ጫጫታና ጩኸት የማይመችበት ሁኔታ ላይ የጤንነት ችግር ላይ ባለበት ወቅት ተደውሎ የሚተላለፍ መልእክት በትክክል ካልተላለፈ ኋላ ላይ መቀየምን፣ መጣላትን ሊያስከትል ይችላል። የጠብን፣ የግጭትን፣ የመጥፎ ጥርጣሬን በሮች በሙሉ እንድንዘጋ ሸሪዓችን ያዛል። ወሀከዛ ስልክ ስናወራ በልክ ሊሆን ይገባል። ስልክ የሚደወለው በገንዘብ፣ ገንዘብ ምንም እንኳ ለጊዜው እኛ እጅ ላይ ቢሆንም የአላህ ነው፣ ይጠይቀናል። በአጭሩ ማስተላለፍ የሚቻልን መልእክት ረዥም ሰዓት ያወሩ ጊዜ ማቃጠል፣ የሰዎችን ጊዜ መጉዳት፣ የራስን ጤና መጉዳት አግባብ አይደለም። ስልክን አብዝቶ መጠቀም በተለይ ተንቀሳቃሽ ስልኮች ጉዳት እንዳላቸው አዋቂዎች ይናገራል። ስለዚህ አስፈላጊ የሆነውን ያክል ብቻ መልእክት ጣል አድርጎ መዝጋት ነው የሚያስፈልገው። ይሄን ማድረግ ትቶ በሆነ ባልሆነው ስልክ ላይ ወሬ ማብዛት ጊዜን ማባከን ነው፣ ገንዘብን ማባከን ነው። ከራሳችን ጊዜ አልፎ የሌሎችን ጊዜ ማቃጠል ነው። የራስንም የሌሎችንም ጤና መጉዳት ነው የሚሆን። ስለዚህ በአጭሩ ማስተላለፍ የሚቻል መልእክት በአጭሩ ማስተላለፍ፣ በተቃራኒው ደግሞ ሁለት ቃል ብቻ ተናግረው ሰዎች መልእክታቸውን እንዳይረዷቸው የሚያደርግ ማሳጠርን የሚያሳጥሩ ሰዎችም አሉ። በሁሉም ነገር ሚዛናዊ መሆን፣ በአስፈላጊው ልክ መጠቀም ያስፈልጋል። አላህ ተባረከ ወተዓላ ወደዚህች ምድር ያመጣን ለትልቁም ነገር ለዒባዳ ነው። አላህን ተባረከ ወተዓላ ከማምለክ ለሱ ታዛዥ ከመሆን እንቅፋት የሚሆንን ነገር በሙሉ ማስወገድ ያስፈልጋል። ስልካችንን በአግባቡ ባለመጠቀማችን ምክንያት ጀሀነም መውረድ ሊኖር ይችላል። በስልካቸው ምክንያት ጀሀነም የሚገቡ ሰዎች ሊኖሩ ይችላል፣ የተለያዩ ጥፋቶችን በማጥፋታቸው ምክንያት። በተቃራኒው ደግሞ በስልካቸው ጀነት የሚገቡ ሰዎች ሊኖሩ ይችላል። በእግራቸው ተጉዘው ሊያገኟቸው ሊጠይቋቸው የማይችሏቸው ዘመዶችን በየሳምንቱ በየወሩ በስልክ እየጠየቁ፣ የተቸገሩ ሰዎችን በስልክ ሳንቲም እያስተላለፉ ማንነታቸውን ሳያሳውቁ ድብቅ ሰደቃ እየሰጡ ኸይር ስራ ሰርተው ስልካቸው ጀነት የሚያስገባቸው ሰዎች ይኖራል። አላህ ተባረከ ወተዓላ ሙሉ የሆነ ዲን ሰጥቶናል። የምናደርገውን ነገር በሙሉ ሙሉ የሆነው ዲን ባስተማረን መልኩ ልናደርግ፣ ካፈሮች የአኼራ ጉዳይ የሌለባቸው ሰዎች የሚያደርጉትን እያየን እነሱን ተከትለን ዱንያ ላይ ከመሳሳት ራስን ከመጉዳት አኼራ ላይ ደግሞ አላህ ፊት ከመጠየቅ ልንጠነቀቅ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ሰዎች ስልክ ሲጠቀሙ ከሚፈጽሟቸው ስህተቶች አንዱ ተጀሱስ ነው። የሰው ወሬ ለመስማት፣ የሰው ሚስጥር ለማየት ጥረት ማድረግ። ሰዎች እያወሩ ምንድነው የሚያወሩት እያሉ ጠጋ ብለው ለመስማት የሚሞክሩ ሰዎች አሉ። ያስቀመጡትን ተንቀሳቃሽ ስልክ አንስተው ከፍተው የተላላኳቸው ሜሴጆችን፣ ስልካቸው ውስጥ ሊገኙ የሚችሉ ምስልና ፎቶዎችን ለማየት የሚሞክሩ ሰዎች አሉ።
ይሄን የሚያደርጉበት ዓላማ ምንም ይሁን ምን አግባብ አይደለም። ወላጆች ልጆቼ ሊበላሹብኝ ይችላሉ፣ ሁኔታቸውን ላውቅ ይገባኛል ብለው ካደረጉት ይሄም በልክ ከሆነና አስፈላጊ ከሆነ ችግር የለም። ከዚህ ውጪ ባል ሚስቱን እየጠረጠረ ከማን ጋር ነው የምታወራው፣ ምንድነው የምትጻጻፈው እያሉ በየጊዜው አንስቶ ስልክ መጎርጎር፣ የጓደኛን ስልክ ያነሱ ከፍቶ ማየት፣ ሲያወሩ ተደብቆ ማድመጥ ወንጀል። የሰውን ሚስጥር በድብቅ እንዳናደምጥ ነቢያችን ሰላቱ ወሰላም ከልክለዋል። በአካል ሰዎች ሚስጥር ሲያወሩ ተደብቆ ማድመጥ ክልክል እንደሆነ ሁሉ ሰው ስልክ ሲያወራ ተደብቆ ለማድመጥ መሞከር፣ ነውር መከታተል አግባብ አይደለም። ወሀከዛ ኢቃም ተብሎ ሶላት የተሰገደ በመስጂድ በረንዳ ላይ፣ በመስጂድ ግቢ ውስጥ፣ ከመስጂድ ዙሪያ እየተሽከረከሩ ስልክ የሚያወሩ ሰዎችን እናያለን። የአላህ ባሮች ሶፈል አወል በደረስኩኝ፣ ከኢቃም በፊት ቀብልያ ሰግጄ ዱዓ ባረኩኝ፣ ከፈርዱ ሶላት በፊት ልቤን በሰበሰብኩኝ እያሉ ለኢቃም 4፣ 5፣ 6 ደቂቃ እየቀረው በረንዳ ላይ ግቢ ላይ የሚያወሩ፣ የሚስቁ፣ የሚከራከሩ ሰዎችን እናያለን። ኧረ ጭራሽ ሶላት የተሰገደ ሁሉ አንስተው አላሁ አክበር እያሉ መልስ የሚሰጡ ሰዎችን እናያለን። ይሄ ሶላትን እስከ ማበላሸት ሁሉ ሊደርስ ይችላል። አላሁ አክበር የሚባለው ከስጁድ ወደ ሩኩዕ ወደ ቅያም ለመንቀሳቀስ እንጂ ለደወለ ሰው መልስ ለመስጠት አይደለም። ወከዛሊክ መስጂድ ሲገቡ የስልክን ድምፅ አለማጥፋት፣ ስልክን አለመዝጋትም ትልቅ ስህተት ነው። ከረቡል ዓለሚን ጋር ከአላህ ጋር ቀጠሮ አለብኝ፣ ልቤን ሰብስቤ ሙሉ ትኩረቴን ከጌታዬ ጋር አድርጌ ሶላት መስገድ አለብኝና ስልኬን ልዘጋ ይገባኛል ሊሆን ይገባዋል የትኛውም ሙስሊም አቋሙ። ነገር ግን መስጂድ ስገባ silent ሳረግ ካደረግኩት ከዘጋሁት ስወጣ እረሳዋለሁ፣ ብዙ ጥሪዎች ያልፉኛል የሚል ምክንያት ያቀርባሉ ሰዎች። ይሄ በቂ ምክንያት አለ። በተለይ ስልክ እንድዘጋ የሚያስታውስህ ከመኖሩ ጋር አንዳንድ መስጂዶች ላይ መስጂድ ስትገቡ ስልካችሁን አጥፉ፣ አልፎ ሁሉ ሶላትህ ከሚጠፋ ስልክህን አጥፋ የሚሉ ማስታወሻዎችን እናያለን። አንዳንድ ቦታዎች ላይ ከተክቢር በፊትም ስልካችሁን አጥፉ እንባላለን። ከመሆኑም ጋር የተከበረውን የአላህን ቤት ሰዎች ሙዚቃ ቤት ያስመስሉታል። አረ መስጂዱ ብቻ አይደለም፣ መስጂድ ውስጥ ባሉ ድምፅ ማጉያዎች አማካኝነት ውጪ ያለ ሰው ሁሉ መስጂድ ውስጥ የተከፈተውን የጮኸ ያለውን የስልክ ድምፅ ይሰማል። ይሄ መስጂድ ነው ወይስ ጭፈራ ቤት ነው ሁሉ ያስብላል። ይሄ ትልቅ ስህተት። ወደ መስጂድ የሙዚቃ መሳሪያ ተሸክሞ ሊገባ የሚሞክርን ሰው ብናይ ሁላችንም እንቃወማለን። ማንኛውም ሙስሊም የሆነ ኢማን ያለው አላህ የሚፈራ መስጂድ የሚወድ የሚያከብር ሰው አንድ ዘፋኝ የዘፈን ዕቃዎችን የሙዚቃ መሳሪያዎችን ተሸክሞ ከግቢ አልፎ መስጂድ ውስጥ ሲገባ ብናየው እንኳን ደህና መጣህ የሚለው ማንም የለም። ነገር ግን በኪሳችን ይዘን እንገባለን። ደጋግመንም እናደርገዋል። ዘፈን ማድመጥ ቀልብ ያደርቃል፣ ልብ ውስጥ ሙናፊቅነትን ያሳድጋል፣ ያበቅላል። አፈርና ውሃ አትክልት እንደሚያበቅለው ዘፈን ልብ ውስጥ ሙናፊቅነትን ያበቅላል። ሳንወድ በግድ እየሰማን ነው፣ ያውም የተከበረ የአላህ ቤት ላይ። ይሄ ድርብርብ ጥፋት ከባድ ወንጀል። ሲጀምር ጥሪን ዘፈን ሙዚቃ ማድረግ አይቻልም። ሙዚቃ ሲባል የግድ ዘፋኞች አዘጋጅተው ተቀድቶ እዛ ላይ ተፈልጎ የተጫነ ብቻ ማለት አይደለም። ብዙ ከስልኮች ጋር የሚመጡ ጥሪዎችም ጭምር ዘፈን ናቸው። ምንም ከዲን ጋር ማይጋጭ ጥሪ ከሌለ ስልክ ቤት ሄደህ ከዲን ጋር ማይጋጭ ጥሪ እንደመጣልኝ ብቻ የሚያስታውስ ወንጀል የሌለበት ድምፅ ጫኑልኝ በል። ምን ቸገረኝ እኔ አልፈለግኩት ዘፈን ማድመጥ አልፈልግ ራሱ ነው የሚጮኸው ይላል። ለአላህ ይሄን ቢባል አይቀበልም። አላህ ስልኩ ያንተ ነው፣ አንተ ነህ ከፍተህ የምትዘጋው፣ አንተ ነህ የገዛኸው። አጠቃቀም ካልቻልክ አስተምሩኝ በል እንባላለን። ከመጀመሪያ እስከ መጨረሻ ሶስቱም አራቱም ረክዓ እስኪያልቅ ድረስ ስልካቸው የሚጮህ ሰዎች አሉ። እጃቸውን ወደ ኪሳቸው ሰደው ለመዝጋት ፈቃደኛ ማይሆኑ አሊያ ደግሞ እንዴት እንደሚዘጋም አያውቁ። አንዳንዶች ሶላት ላይ ሆኜ መንቀሳቀስ ከብዶኝ ነው ይላሉ። ያ ሱብሃነላህ፣ ልብህ አብሮ እየጨፈረ አንድ እጅህ ወደ ኪስህ ቢንቀሳቀስ ለመልካም ዓላማ ምን ችግር አለ? ከአካል መንቀሳቀስ የበለጠ የሚያስወቅሰው የልብ መንቀሳቀስ። ልክ ስልኩ ሲጮህ ልብ ተንቀሳቅሷል፣ ያውም ደጋግሞ።
ማን የደወለው إلى غير ذلك ያሉ ሐሳብ ውስጥ ይገባሉ። ሌሎችም ካጠገባችን ያሉ ሰዎች፣ መስጂድ ውስጥ ያሉ ሰዎች አንተ ጋር በተደወለው ይረበሻሉ። በስንት መከራ ልባቸውን የሰበሰቡ ሰዎች፣ ሶላት ኹሹዕ ለማምጣት የሚሞክሩ ሰዎች በአንተ ጥንቃቄ መጉደል፣ አንተ በምትፈጽመው ስህተት ምክንያት ኹሹዓቸውን ያጣል። ከራስ ወንጀል አልፎ የሌሎችን ወንጀል መሸከምን ያስከትላል ማለት ነው። ስለዚህ ከእንደዚህ አይነቱ ስህተት ልንታቀብ ይገባል። ውዱእ አድርገን ወደ መስጅድ ጉዞ ከጀመርንበት ጊዜ ጀምሮ ስልካችን ዝግ ሆኖ፣ ድምፅ አልባ ሆኖ፣ silent ሆኖ ወዴት እየሄደን እንዳለ፣ ለምን እየሄደን እንዳለ ልናስብ፣ ልባችንን ልንሰበስብ ይገባል። ቀብልያ ሶላት ከተደነገገበት ዓላማ ምክንያት አንዱ በፈርዱ በግዴታው ሶላት አላህ ፊት ከመቆም በፊት ልብን ለመሰብሰብ፣ ራስን ለማረጋጋት፣ እስከ መስጅዱ ደጅ ድረስ እየገቡ የሚያወሩ ሰዎችን፣ መስጅድም ዘልቀው ሶፍ እስኪገቡ ድረስ የሚረብሹ ሰዎችን እናያለን። ኢማሙ ገና ወደ ቀኝ ብቻ እንዲ አሰላሙ አለይኩም እንዳለ ሁለቱንም አሰላምተው ስልካቸውን አውጥተው ሀሎ እያሉ የሚወጡ ሰዎችን እናያለን። የት ነው ያለነው? የምን ባሪያ ነው የሆንነው? የሚጠበቅብን የአላህ ባሪያ መሆን፣ ግን የስልክ ባሪያ ሆነናል ብዙዎች። ካደንዛዥ እጽ የበለጠ የስልክ ሱስ ያለባቸው ሰዎች አሉ። የኢንተርኔት ሱስ ያለባቸው ሰዎች አሉ። ኹጥባ እየተደረገ ፌስቡክ የሚጎበኙ ሰዎች አሉ። ኹጥባ እየተደረገ chat የሚያደርጉ ሰዎች አሉ። የሚጻጻፉ የሚላላኩ ሰዎች አሉ። ኹጥባ እየተደረገ ስልክ game የሚጫወቱ ሰዎች አሉ። ይሄ ሁሉ ዋቂዕ ነው፣ ምናየው ምንሰማው። ኹጥባ እየተደረገ ራሳቸውን ታዳሚዎችን ፎቶ የሚያነሱ ሰዎች አሉ። ይሄን ሁሉ የሚያደርግ ሰው ጁሙዓ የለው። ነቢያችን ሰላቱ ወሰላም ጠጠር የነካ ትርፍ ድርጊትን ውድቅ ተግባርን ፈጽሟል፣ ውድቅ ተግባር የፈጸመ ጁሙዓ የለውም ብለዋል ነቢ ሰላቱ ወሰላም። ኪሳራ ነው። መላኢኮች የመስጂዱ ደጅ ላይ ቆመው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ 50፣ 60ኛ እያሉ ይጽፋሉ የገቡ ሰዎች። ኢማሙ ኹጥባ ለማድረግ ሚንበር ላይ ሲወጣ መመዝገቡን አቁመው ኹጥባ ለማድመጥ ይቀመጣሉ። ከዚያ በኋላ የመጣ ሰው የጁሙዓ አጅር ያገኝ። ኢማም ሚንበር ላይ ከወጣ በኋላ መላኢኮች ኹጥባ ለማድመጥ ስለሚቀመጡ አይመዘግቡትም። ከዛ በፊትም የገባና ለስሙ የተመዘገበ ሰው እንኳ ቢሆን ኹጥባ ላይ አደብ የጣሰ፣ ስልክ የነካካ፣ የተጫወተ ጁሙዓ የለው። ሌላ ጁሙዓም ይሁን ሌላ ጊዜ ሶላትን ልናከብር ሶላት አዛን ካለ በኋላ ስልካችንን ልናጠፋ፣ ልባችንን ከሚሰርቅ ነገር ሁሉ ልንርቅ ልንጠነቀቅ ይገባናል። ወከዛሊክ ትምህርት የተሰጠ ከጁምዓ ቀንም ውጭ ቢሆን እንደዚሁ ከሰዎች ጋር ያወራን፣ ወላጆች ልጆቻቸውን ያወሩ፣ ታላቅ ታናሹን ያወራ፣ ባዶ የሰው ምስል ነው ፊት ለፊታችን ያለ የሚመስለው። እናት ስትጠራ ልጆቻቸው፣ ወላጆች ሲጠሩ ልጆቻቸው መልስ አይሰጡም። እንግዳ እንኳ መጥቶ አጠገባችን ቁጭ ብሎ ምግብ ቀርቦለት እየበላ አይናቸው ያለው ልባቸው ያለው ስልካቸው ላይ ነው። ድሮ የነበረው መዋደድ፣ መነፋፈቅ፣ ተገናኝቶ ተጠጋግቶ አይን ለአይን የተያዩ አንዱ የሌላኛውን ፊት ፈገግታ እያየ መጫወት ስልክ ሰርቆታል፣ ኢንተርኔት ሰርቆታል። የልብ መቀራረብ እንዲቀንስ አድርጓል። ከዚህ አይነቱ ስህተትም ልንጠራ ይገባናል። ወከዛሊክ ስልክን በተመለከተ በተለይ ዘመናዊ ስልኮችን በተመለከተ ከሚፈጸሙ ስህተቶች ሌላኛው የሆነ ያልሆነውን መቅረጽ ነው፣ ፎቶ ማንሳት ነው። ነቢያችን ሰላቱ ወሰላም ዱንያ ላይ ነፍስ ያለውን ነገር ፎቶ ያነሳ ሰው የቅያም ቀን ነፍስ ዝራበት ተብሎ እንደሚጠየቅ ይሄን ደግሞ ማድረግ መቼም እንደማይችል ተናግረዋል። የቅያም ቀን ቅጣት የሚበረታባቸው ሰዎች ፎቶ የሚያነሱ ናቸው ብለዋል ነቢ ሰላቱ ወሰላም። ራጂሑ ትክክለኛው ይህ በሞባይልም ይሁን በካሜራም ይሁን በእጅም የሚሳለውን ይሁን የሚያካትት ሐዲስ ነው። ነፍስ ያላቸው ነገሮችን አስመስሎ መስራት፣ መቅረጽ፣ መሳል የካሜራው እንደው የከፋ ነው። በእጅ ሲስል ሰው ሊሳሳት ይችላል። ሙሉ በሙሉ ላይ መሳሰል ይችላል። በካሜራ ራሱን ነው ቁጭ የሚያደርገውና ሴት ፎቶ አንስተው የሚለቁ፣ ሞባይላቸው ላይ የባለቤታቸውን፣ የልጃቸውን፣ የእህታቸውን ፎቶ ተሸክመው የሚሄዱ፣ አላስፈላጊ የሆነ የራሳቸውን ፎቶ ደግሞ ደጋግመው የሚያነሱ፣ አልፎ ሁሉ የህፃን ስራ የሚሰሩ፣ ምግብ ቤት ገብተው ይሄን የበላው ነው ያሉ ፎቶ አንስተው ለአቅመ ደካማ ለድሃ ሊወሰውሱ ቀልቡን ሊረብሹ ማህበራዊ ሚዲያዎች ላይ የሚለቁ ሰዎች። ሶላት የሰገዱም ይሄን ያደርጋል። ቁርአን የቀሩም ይሄን ያደርጋል። ይሄ የመላኢካ ስራ ነው። ለአላህ ብለህ ከሆነ የምትሰራው እገሌ በዚህ ሰዓት ቁርአን እየቀራ ነው፣ መላኢካ ይመዘግብልሃል። ሰደቃ እየሰጠ ነው፣ መላኢካ ይመዘግብልሃል።
ፎቶ የግድ ለሆኑ ጉዳዮች ብቻ ነው የሚፈቀደው። ለመታወቂያ፣ ለንግድ ፍቃድ፣ ለመንጃ ፍቃድ መሰል የሆኑ ያለ ፎቶ አይሆኑም ለሚባሉ ነገሮች አድርግ። ከዛ ውጪ ያገኙትን ነገር ሁሉ መቅረጽ አግባብ አይደለም፣ አደብ አይደለም። በተለይ ሴቶችን መቅረጽ ሁለት ሶስት ጥፋት ነው የሚሆነው። በተለይ የሰርግ ቀን ላይ ሰዎች የሚፈጽሙት ስህተት እጅጉን የሚዘገንን። ሴት ልጅ መኝታ ቤት ሆና እንኳ አድርገው ወደ ሳሎን መውጣት የሚከብዳትን አይነት አለባበስ ለብሰው ሰርግ ቤት ላይ ግቢ ውስጥ ይመላለሳል። ምግብ ለማቀበል ወደ ወንዶች ይሄዳል። በርካታ 10 ካሜራዎች ተከፍተው የሚሆነውን ሁሉ ይቀርጻሉ። ነገ ኢንተርኔት ላይ ይለቀቃል። የገዛ ባለቤቱን ሴት ልጁን ማይገባ ሁኔታ ላይ ሆና ፎቶ አንስተው ስልኩ ይሰረቃል፣ ኮምፒውተሩ ይሰረቃል። ከዛ በኋላ ማይፈልገውን ብር ተገዶ ከፍሎ ለማስመለስ ካልሆነ ደግሞ ስሙን ለማጥፋት መሳሪያ ይሆናል። ሸሪዓ አንድን ነገር ሲከለክል ያለ ምክንያት አይከለክልምና ከስልክ ስህተቶች አንዱ ያገኙትን ሁሉ ፎቶ ማንሳት፣ ይህ አግባብ አይደለም፣ ሊጠነቀቀው ይገባል። ወከዛሊክ በተለይ ወጣቱ በወንዱም በሴቱም በኩል በዘመናዊ ስልኮች አማካኝነት ሐራም የሆኑ መጥፎ ነገሮች ያሉባቸው ዌብሳይቶችን መጠቀም ትልቁ ስህተት ነው። የዚህ ባሪያ የሆኑ ሰዎች በዝተዋል። በየቀኑ 5፣ 6፣ 7 ሰዓቶች ቆሻሻ ነገር የሚበዛባቸው ዌብሳይቶችን፣ ኢንተርኔት አድራሻዎችን ሲጎረጉሩ የሚውሉ ሰዎች አሉ። በል አንዳንዶች አላህ በትዳር አክብሯቸው ሁሉ የትዳር አጋራቸውን አልጋ ላይ ትተው ሳሎን ቤት ላይ በሐራም የሚያመሹ ሰዎች አሉ። በስልክ አማካኝነት ከ10 ከ20 ሴቶች ላይ የተጻጻፉ። በተቃራኒው ሴቶች የሚያደርጉበት ሁኔታ አለ። ባላቸው ስራ ደክሞት ውሎ ገብቶ ይተኛል። ስራ ጨራርሼ እመጣለሁ ትላለች። ነገር ግን ለብቻዋ ቁጭ ብላ በስልክ አማካኝነት የተከለከሉ ነገሮችን ስታደርግ ስታይ ትቆያለች። ወላጆች ከሚፈጽሟቸው ስህተቶች አንዱ ስልክን በተመለከተ የስልክ አጠቃቀምን የማያውቁ፣ እድሜያቸው ለዛ ያልደረሰ፣ አስገዳጅ ሁኔታ ላይ ሳይሆን ለመጠቀም ሳይገደዱ ወይም አስፈላጊ ነው ጥቅሙ ያመዝናል ሳይባል ገና የ15 የ16 ዓመት ልጆችን ዘመናዊ ስልክ ያሸክሟቸውና ትምህርት ቤት ላይ አያጠኑ፣ ቤት ሲገቡ አያጠኑ። የሚያጠኑት ሐራም፣ ወንጀል፣ ፎቶ መላላክ። ገና በልጅነት ዕድሜያቸው ስለ ተቃራኒ ጾታ ማውራት፣ ማየት፣ ማድመጥ። አሁን ላይ ብዙ ተማሪዎች ውጤታቸው ዝቅ ያለበት ያለ አንዱ ምክንያትም ይሄ ትምህርት ቤት እንኳ ሲሄዱ ቦርሳቸው ውስጥ መዳፋቸው ሊይዘው ማይችልን ስልክ ተሸክመው ይሄዳል። በሆነ ባልሆነው አሳበው የወጡ ጥግ ይዘው ለአፍታ መሰበር አይችሉም። ሸይጣን ወደሱ የጎተተ የሚያስገባቸው website አለ። በዚህ የሚነግዱ ሰዎች አሉ። በተለይ ኡማውን ሙስሊሙን ማበላሸት የሚፈልጉ ሰዎች አሉ። የ18፣ የ16፣ የ17 ዓመት ልጆች የዚህ ሱሰኛ ሆነዋል። ገንዘቡን ከየት ነው የሚያመጡት? ስልኩን ማን ያሸከማቸው? ወላጆች ናቸው። ወላጆችም በዚህ የተጠመዱ ናቸው። ማን እንደጻፈው በማይታወቅ ጽሑፍ ጊዜያቸው የሚያቃጥሉ የተለያዩ የአኽላቅ ችግር ያለባቸው ሰዎች አድናቂዎች ሆነው ስለነሱ አበላል፣ ስለነሱ አለባበስ፣ ስለነሱ ጉዞ ቆሻሻ ማይረባ ነገር የተለቀቀ ለሱ 20 ደቂቃ 30 ደቂቃ ይሰጣል። ምን አለበት ያ 30 ደቂቃ አንድ ጁዝ ቁርአን ቢቀራበት፣ የአንድ ሶሓባ ታሪክ ቢሰማበት፣ የአንድ ዓለም ታሪክ ቢሰማበት እንጠቀም ነበር፣ ከፍ ማለት እንችል ነበር። ነገር ግን ዓላማቸው ዱንያ ብቻ የሆነ የወረዱ ሰዎችን ታሪክ እየተከታተልን ስለነሱ እየሰማን ስለነሱ ያነበብን እኛም የወረደን ነው ወደታች። የዚህ አንዱ ሰበብ ስልክም የስልክ ባሪያ ሆነናል። በየደቂቃው በየሰከንዱ የሚጎርፉ አዲስ ነገር እንደተጫነ የሚያሳውቁ መልእክቶች ይደርሳሉ። በየትኛው ልብ ነው ሶላት በኹሹዕ ምንሰግደው? ምን ጊዜ ነው ተረጋግተን አንድ ጁዝ ሁለት ጁዝ ቁርአን ምንቀራው? የጠዋት የማታ ዚክር ምንለው? ፈጅር ተሰግዶ social media ውስጥ የሚገቡ ሰዎች አሉ። ሌሊት 9 ሰዓት ላይ የተላከ message ታያለህ ቀን ላይ ስትገባ። ሱብሓነላህ። ረቡል ዓለሚን ወደ ቅርቡ ሰማይ ወርዶ ማነው ምህረት የሚጠይቅ፣ ማነው ተውበት የሚያደርግ፣ ምምረው ይቅር ምለው የጠየቀውን ምሰጠው የሚባልበት ሰዓት ላይ 8 ሰዓት 9 ሰዓት ሰዎች chat ይደራረጋል። ያን ያክል ضروري ነገር ሆኖ አስቸጋሪ አስቸኳይ ነገር ሆኖ ጠቃሚ ነገር ሆኖ ቢሆን ችግር የለም። قيل وقال ቀንም ይሄን ማታም ይሄን ጠዋትም ምሽትም ይሄን ካደረገን ምን ጊዜ ነው ከነፍሳችን ጋር ምንነጋገር ከአላህ ጋር ምንነጋገር? ስለዚህ የአላህ ባሪያ መሆናችን ቀርቶ የስልክ ባሪያ የሆነን ነው። አደንዛዥ እጾች ከሚያስከትሉት መዘዝ የበለጠ የስልክ ሱስ የስልክ ባሪያነት ገደል ውስጥ የከተታቸው ህይወታቸውን ያበላሸባቸው ሰዎች አሉ። መኪና እየነዱ እንኳ የሚጻጻፉ የሚያነቡ ሰዎች አሉ። በዚህ መሃል አደጋ ቢፈጠር አላህ ዘንድ ተባረከ ወተዓላ በነፍስ ማጥፋት ወንጀል ተጠያቂነት አይቀርም። በሁለት እጅህ ግራ ቀኝ ፊት ኋላ እያየህ ነው መኪና ልትነዳ የሚገባው። ህጉ የሚለው ይሄን። ይሄን ማድረግ ትተህ ሶስት እጅ ሳይኖርህ፣ ሶስት አራት አይን ሳይኖርህ፣ ፊትም ያየህ ግራም ቀኝም ኋላም ያየህ ስልክም ያየህ የምትነዳ ከሆነ የነዳህ አይደል፣ የተጫወትክም። በዚህ መሃል የሰው የእንስሳት ነፍስ ብታጠፋ ነፍስ በማጥፋት ወንጀል አላህ ዘንድ ትጠይቃለህ። የነዳህ አታውራ የሚል ከሆነ ህግ አታውራ፣ ህግ አክብር። የትኛውም ቦታ ላይ ሸሪዓ ህግ እንድናከብረው ነው የሚያዘው። ነፍስህን አሳምናት፣ ምራት፣ አስተካክላት። ሕፃን ልጅህ ካልተስተካከለ እንደምትቆጣው ነፍስህን ተቆጣት። እየነዱ ማውራት አይቻልም። አቁም፣ አሳምን ራስህን። አስገዳጅ ጥሪ ከመጣ ወይም ካስታወስ ጥግ ይዘህ ደውል። የደወልክ ሳለ ህግ አስከባሪ ቢያናግርህ አላናገርኩም ትላለህ፣ ትዋሻለህ፣ ትክዳለህ፣ ወንጀለኛ ትሆናለህ። ይሄና መሰል የሆኑ ስልክ ያመጣቸው ጥፋቶችን ስህተቶችን ልንርቅ ልንጠነቀቅ፣ በእያንዳንዱ ነገር አላህ ተባረከ ወተዓላ ነገ እንደሚጠይቀን ልናውቅ መልስ ልናዘጋጅ በሁሉም ነገር ላይ ሙስሊም ልንሆን ይገባል። ሙስልምነት በኮፊያ ብቻ በጾምና በሶላት ብቻ ሊሆን አይገባም። ስልክ አጠቃቀም ላይ ኢንተርኔት አጠቃቀምም ላይ አላህን ልንፈራ ትክክለኛ ሙስሊም ልንሆን ይገባናል። አላህ ተባረከ ወተዓላ ከተፈጠሩ ካሉ ነገሮች ሁሉ ሸርና ክፋት ይጠብቀን፣ ኸይር መልካሙን ሁሉ ይወፍቀን። إنه على كل شيء قدير وبالإجابة جدير. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. اللهم ردنا إليك ردا جميلا ولا تؤاخذنا بما فعل السفهاء منا. ربنا أرنا رحمتك كما أريتنا قدرتك. اللهم اشف مرضانا ومرضى المسلمين. اللهم فك أسرانا وأسرى المأسورين. اللهم من كان منا مريضا فاشفه، ومن كان منا غني فقيرا فأغنه، ومن كان منا عقيما فارزقه ذرية صالحة، ومن كان منا أيما فارزقه زوجا صالحا برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين، وصلى الله وسلم على نبينا محمد.